በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የቀረበላችሁ ዕቅበተ እምነት የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ድርጅት ዋና ስራ አስኪያጅ እንዲሁም በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የ philosophy፣ spiritual theology፣ Orthodox ecological theology፣ የ moral philosophy መምህር ከሆኑት ቀሲስ ዶክተር መዝገቡ ካሳ ጋር ነው። ቆይታችሁ ከኛ ጋር እንዲሆን በታላቅ አክብሮት እንጋብዛለን። መልካም ቀሲስ ዶክተር መዝገቡ፣ ለዛሬው ውይይት ፈቃደኛ ስለሆኑልን በአድማጭ ተመልካች ስም በእጅጉ እናመሰግናለን።
ስለጋበዛችሁኝ ከልብ እኔም አመሰግናለሁ።
መልካም፣ የውይይታችን ርዕስ የሚሆነው theological anthropology ወይም ነገረ መለኮታዊ ነገረሰብ፣ በነገረ መለኮት እይታ ነገረሰብ ሰው ምንድን ነው የሚለው ነው። ርዕሱን ለአድማጭ ተመልካች አስተዋውቁልን።
አዎ፣ እንግዲህ በነገረ መለኮት ጥናት ውስጥ ከሚነሱት አበይት ከሚባሉ ወሳኝ ርዕሶች አንዱ ነገረ ሰብ ነው። የሚጀምረው ከነገረ ፍጥረት ነው። ወይንም ዘጠኝ ናቸው በዚህ በቴዎሎጂ ላይ በጥልቀት የሚጠኑ የዚህ dogmatic aspect የምንላቸው፣ በተለይ ከዚህ ከ fundamental theology ጋር የሚያያዙት። የመጀመሪያው ነገረ ፍጥረት ነው። የዓለም ወደ ህልውና መምጣት ወይንም ካለመኖር ወደ መኖር እግዚአብሔር ፍጥረትን ፈጠረ፣ አመጣ ብለን የምናጠናው ይሄ የመጀመሪያው የ dogmatic ትምህርት መነሻው ነው። በዛ ላይ ብዙ የሚገለጹ ነገሮች አሉ። ሁለተኛው ሚስጥረ ሥላሴ ነው፣ ወይንም ነገረ እግዚአብሔር፣ ስለ እግዚአብሔር ማንነት፣ የሥላሴ አንድነት፣ ሶስትነት፣ ባህሪያዊ አንድነት፣ አካላዊ ልዩነትን የምናነሳ። ሶስተኛው ነው እንግዲህ አንትሮፖሎጂ ወይንም ደግሞ ነገረ ሰብ የምንለው፣ እግዚአብሔር ሰውን በመልኩና በአርአያው ፈጠረው የምንለው። እነዚህ ሶስቱ ይቀድማሉ። ከዛ በኋላ ደግሞ የምንመለከተው ነገረ ውድቀት ይባላል፣ ወይም theology of the fall፣ hamartiology ይባላል። ወይም ስለ ኃጢአት፣ ስለ ውድቀት ራሱን ችሎ የሚጠና ማለት ነው። ከዚህ በኋላ የምንመለከተው ነገረ ክርስቶስ ነው። እንግዲህ ስለ ነገረ ኃጢአት ባልተማርንበት ሁኔታ ስለ ነገረ ክርስቶስ፣ የሰው ልጅ ወደቀ፣ ኃጢአትን ሰርቶ በደለ የሚለውን በደንብ ባልተረዳንበት ሁኔታ አምላክ ሰው ሆነ፣ የሰው ልጅን አዳነ ብሎ መናገር አይቻልም። ምክንያቱም ይሄም የሚያስፈልግበት ምክንያት አለው። In the West የሰው ልጅ አልወደቀም የሚሉ አሉ። እንደው እዚህኛው ላይ ሰፍቼ አስፍቼ መሄድ አሁን ወቅቱ ስላልሆነ ወደ አንትሮፖሎጂ እንመለሳለን። የሰው ልጅ አልወደቀም። አዳም matured መሆኑን፣ independent መሆኑን፣ ነፃ መሆኑን የገለጸበት፣ ልክ ልጅ ሲደርስ ለአቅመ አዳም ለአቅመ ሔዋን በቃ አባቴ እናቴ ከዚህ በኋላ አታስፈልጉኝም ብሎ በራሱ ሕይወትን ሊመራ እንደሚወጣ እና ያም ደግሞ እንደ የ maturity ወይንም የእድገትና ነፃ የመሆን መገለጫ ሆኖ እንደሚቆጠረው አዳም ነፃ ሆነ እንጂ፣ maturity ውን ገለጸ እንጂ አልወደቀም የሚሉ አሉ። ስለዚህ ይሄ ስህተት ስለሆነ የአዳምን ውድቀት፣ የእግዚአብሔርን ክብር ማጣት ወይንም በኃጢአት ውስጥ መገኘት በጥልቀት በስፋት ራሱን ችሎ አንድ የነገረ መለኮት ትምህርት የሚሰጥበት ነው። ከዛ በኋላ ነገረ ክርስቶስ ወይንም ምስጢረ ሥጋዌን እናነሳለን። አምላክ ሰው የሆነበት ነገር ይነገራል። ከዚህ ጋር ተያይዞ ነገረ ማርያም ይነሳል። ምክንያቱም የእሷን ስጋ ነው የተዋህደው። አምላክ ሰው ሆነ ስንል ከእመቤታችን በመወለዱ ስለሆነ ነገረ ማርያም ከነገረ ክርስቶስ ጋር ተያይዞ ይነሳል። ቀጥሎ የሚነሳው ነገረ ድነት ነው፣ ወይንም soteriology የምንለው። ነገረ ስጋዌ ከነገረ ድነት አይለይም። ግን የማዳኑን ስራ ደግሞ ለብቻው በጥልቀት ያኛው አምላክ ሰው ሆነ ብለን የምናጠናበት ነው። ራሱን ችሎ ትኩረት የሚፈልግ ነው። አምላክ ሰው የሆነበትን ደግሞ ዓላማ የምንገልጸው ደግሞ በነገረ ድነት ውስጥ ነው፣ soteriology። እዚህ ጋር ክብረ መስቀል ይነሳል። የመስቀሉ ነገር ይነሳል። በመስቀል ላይ ተሰቅሎ ዓለምን ያዳነ ስለሆነ። ከዚህ ቀጥሎ የሚነሳው ደግሞ ነገረ መንፈስ ቅዱስ ወይንም pneumatology የምንለው ማለት ነው። መንፈስ ቅዱስ አሁን ደግሞ ክርስቶስ የማዳን ስራውን ከፈጸመ በኋላ አሁን አሁን ያለንበት ዘመን ላይ የእሱ ያስተማረውን ትምህርት፣ የፈጸመውን የማዳንን ስራ የሚገልጥልን፣ የሚያሳውቀን እና ደግሞ በዳንበት የመዳን ኃይል ውስጥ እንድንጸና፣ እንድንነጻ፣ ለአንጽሖና ለአጽንኦ እንደምንለው ማለት ነው፣ ውስጥ እንድንገኝ የሚያደርገን መንፈስ ቅዱስ ነው። እና የመንፈስ ቅዱስ ሕልውና እና ግብር የሚገለጽበት ክፍል ነው። ቀጥሎ ያለው ደግሞ ነገረ ቤተ ክርስቲያን ወይንም ecclesiology የምንለው፣ ቤተ ክርስቲያን ማን ናት የሚለው፣ የቤተ ክርስቲያን ምንነት፣ የክርስቶስ ራስነትና የቤተ ክርስቲያን አካልነት፣ በተለይ ከባልና ሚስት የባል ራስነት ከሚስት አካልነት ጋር ተያይዞ ecclesiology ወይንም ነገረ ቤተ ክርስቲያን ነገረ ጋብቻ ነው ወይንም ምስጢረ ጋብቻ ነው። በጣም በጣም ራሱን ችሎ በጥልቀት የሚታይ ነው። የመጨረሻው ደግሞ eschatology፣ ነገረ ምጽአት ወይንም የዓለም ማለፍ፣ የክርስቶስ ዳግመኛ መምጣት የሚገለጽበት የዶግማ ትምህርት ነው። እነዚህ ዘጠኙ ትምህርቶች በጥልቀት በስፋት መታወቅ አለባቸው። ኦርቶዶክስን የሚለዩ በጣም በጣም በርካታ ሀሳቢዎች፣ አስተምሮች በእነዚህ ውስጥ የተካተቱ፣ የታቀፉ ናቸው። እና ዛሬ እንግዲህ የምናተኩርበት ርዕስ ነገረሰብ ነው። ነገረሰብ ማለት የሰው ልጅ ያፈጣጠሩ ሲጀመር እኛ በተረዳንበቱ መንገድ አይደለም፣ እግዚአብሔር እኛን በፈጠረበቱ መንገድ፣ በእግዚአብሔር መልክና አርአያ ተፈጠረ ስንል ምን ማለታችን ነው? መልክ ስንል ምን ማለታችን ነው? አርአያ ስንል ምን ማለታችን ነው? ሰውን እንዴት ነው በኦርቶዶክስ እምነት አስተምህሮ ውስጥ የምንረዳው? Philosophical anthropology አለ፣ በፍልስፍናዊ መንገድ የሚረዱት ነገረሰብ አለ። Social anthropology አለ፣ ከማህበረሰብ perspective አኳያ የሚገለጽ ነገረሰብ አለ። Psychological anthropology አለ፣ ከስነ ልቦና አኳያ። የተለያየ diverse perspective ኦች አሉ። እኛ የምናተኩረው ወሳኙም የምንለው መሰረታዊም ነው የምንለው ግን እግዚአብሔር እኛን የፈጠረበት ወይንም ሰውን እንደ ሰውነቱ እንድንረዳው ቅዱሳት መጻሕፍት የገለጹት ነገረሰብ፣ ያንን ነው theological anthropology የምንለው ወይንም ደግሞ Orthodox theological anthropology ብለን የምንመለከተውና ነገረሰብ ማለት የሰው ማንነት፣ የሰው ክፍለ አካላት፣ እግዚአብሔር ሰውን በመልኩና በአርአያው ፈጠረ ሲል ወይንም አዳም ከኛ እንዳንዱ ሆነ ሲል ምን ማለት ነው? ይሄንን ባልተረዳንበት ውስጥ፣ ነገረሰብን ባልተረዳንበት ሁኔታ ስለ ነገረ ውድቀት፣ ስለ ነገረ ክርስቶስ፣ ሌሎቹ fundamental የምንላቸውን የእምነት አስተምህሮችን በአግባቡ ልንረዳ አንችልምና የሚገባ ርዕስ ነው ዛሬ ያነሳነው። እንሄድበታለን። በጥቂቱ ግን ይሄ ነው።
መልካም ዶክተር፣ በዓለም ላይ የነገረ መለኮት ምሁራን አንድ የሚከራከሩበት ርዕስ አለ በነገረ ሰብ ላይ። አንዳንዶች ሰው የሁለት ነገር ውሁድ ነው፣ ሌሎች ደግሞ ሰው የሶስት ነገር ውሁድ ነው ይላሉ። ኦርቶዶክሳዊ አመለካከትና ቅዱስ መጽሐፋዊ ምስክር የምናገኝበት ትክክለኛው አባባል የትኛው ነው?
እንግዲህ ይሄ በዚህ በኦርቶዶክስ spirituality አሁን ባነሳነው በነገረ ሰብ ላይ በደንብ ነው ቅድስት ሥላሴ ዩኒቨርሲቲ የምናነሳው። ሁለት ብቻ ስጋና ነፍስ ብቻ ሳይሆን ስጋ ብቻም የሚሉም አሉ። Monist የሚባሉ፣ የምናምነው የሚታየውን ነው የሚሉ፣ ነፍስ አትታይም። የሚታየው ሲራመድ፣ ሲወጣ፣ ሲገባ የሚታየው የገዘፈው ስጋ ስለሆነ እነዚህ ቁሳውያን የሚባሉ ወይም materialist ኦች የሚባሉ monist ይባላሉ። ወይንም ነጠላ ብቻ፣ በስጋ ብቻ ህልውና የሚያምኑ። ሁለተኞቹ ደግሞ ሰው ስጋና ነፍስ ነው ያለው የሚሉ አሉ። ይሄ የገዘፈ አካላዊ ማንነቱና ረቂቅ የሆነ ደግሞ ማንነት አለው። ረቂቁን ማንነት ለነፍስ ሰጥተው ስጋና ነፍስ ነው ወይንም በነ ፕላቶና በነ አርስቶትል ቋንቋ ፕላቶ form የሚለው ወይንም ideal እያለ የሚገልጸው፣ አርስቶትል ደግሞ matter ወይንም ቁስ እያለ የሚገልጸው፣ በኋላ የተነሱ በ modern period ላይ የተነሱ ከ15ኛው ክፍለ ዘመን እነ ሬኔ ዴካርት፣ ያው ሬኔ ዴካርት የሚታወቅ የ French philosopher ነው። The father of modern philosophy ተብሎ ነው የሚጠራው። እሱ ነው ከ medieval period ወደ modern transition የፈጠረው። ይሄ እግዚአብሔርን ማዕከል ካደረገው እሳቤ ወደ ሰውን ማዕከል ወዳደረገ እሳቤ የተሻገረው። እና እሱ ደግሞ ምን ይላል? Body ና mind ብሎ ይከፍላቸዋል። ይህ የሚታየው አካል body ይለዋል፣ የማይታየውን ደግሞ ማንነት mind ብሎ ያስቀምጠዋል። ወይንም እኛ ስጋና ነፍስ የምንላቸው ማለት ነው። ወይንም ቁሳዊና ኢቁሳዊ፣ የሚታየውና የማይታየው፣ ልክ አሁን በኮምፒውተር ላይ hardware እና ሶፍትዌር እያሉ እንደሚያስቀምጡት ማለት ነው። ይህ አይነቱ dichotomy ወይንም ደግሞ የ dualistic አገላለጽ typically እግዚአብሔር አልባ የሆነው ዓለም ወይንም የ secular ኡ ዓለም ወይንም ደግሞ የዚህ academic ዓለም ውስጥ ያለው ነው እንደዛ አድርጎ የሚረዳው። በኋላ እንመለስበታለን። ይሄ የሚጠቅመውም የሚያስፈልግበትም part ም አለ። Distorted የሆነም ነገርም ነው የሚፈጥረው። ስለዚህ እንደ ቤተክርስቲያን አስተምህሮ፣ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ሰው ስጋ አለው፣ ነፍስ አለው፣ መንፈስ አለው። ስለዚህ እኛ monist አይደለንም፣ dualist ም አይደለንም። እኛ trichotomist ነው የምንባለው፣ ወይንም ደግሞ ትስልስታዊ፣ ሰው ሶስት ክፍል አካላት አለው ነው የምንለው። ይሄ የተበታተነ ማለታችን አይደለም። የሆነ ቦታ ላይ ስጋ፣ የሆነ ቦታ ላይ ነፍስ ተጠግቶ መንፈስህ እንደዛ አይደለም። በውህደት ነው የሚኖሩት። Integrity ነው። ይሄ ከክርስቶስ ልክ መለኮት ከትስብእት ጋር ተዋህደ በምንለው ልክ ማለት ነው። ስጋችን ከነፍሳችን፣ ነፍሳችን ከመንፈሳችን ጋር ተዋህዶ ነው የሚኖረው። ይሄ የአንድ ሰው ሙሉ ማንነት ወይንም የ authentic personhood የሚባለው እውነተኛ ሰውነት የምንለው ስጋ፣ ነፍስና መንፈስ የሚገኝበት ነው። ይሄንን አዳምን ስጋውን ከምድር አፈር አበጀው፣ በግልጽ መጽሐፍ ቅዱስ ላይ ስለሚያስቀምጥ። ነፍስ ካለመኖር ወደ መኖር መጥታ ከስጋ ጋር የተዋሃደች ናት። መንፈስ ግን እግዚአብሔር በአዳምም በአፍንጫው የሕይወት እስትንፋስን እፍ አለበት ይልና ሰውም ይላል ሕያው ነፍስ ያለው ሆነ ይላል። ምን ማለት ነው? ያቺ እፍ ባለበት እስትንፋስ አማካኝነት ሰው ሕያው ሆኖ መኖር የሚችል ሆነ። ስጋና ነፍስ ያለው ያ አካል ልክ እንደ አምላኩ ሕያው ሆኖ መኖር የሚችል ሆነ። በምን ምክንያት? እግዚአብሔር በአፍንጫው የሕይወት እስትንፋስን እፍ ስላለበት። ስለዚህ ስጋ ከአፈር የተገኘ ነው። ነፍስ ካለመኖር ወደ መኖር መጥታ ከስጋ ጋር የተዋሃደች ናት። መንፈስ ደግሞ ስጋና ነፍስን ሕያው የምታደርግ፣ እንደ አምላክ እንደ እግዚአብሔር መኖር የምታስችለን ናት። በኋላ ምን የምንለው፣ ልጅነት የምንለው፣ የእግዚአብሔር ጸጋ የምንለው ወይንም theosis የምንለው፣ theologically speaking deification የምንለው አሁን በክርስትና የምንገልጸው፣ ወይንም የመለኮቱ ክብር ተካፋይ ትሆናላችሁ እያለ ቅዱስ ጴጥሮስ የሚናገረው divinization የምንለው ማለት ነው። So ስለዚህ ሰው ሰው የምንለው አሁን በግልጽ ማስቀመጥ አለብን። ይህንን ትኩረት ሰጥተን ማየት የምንገደድበት ወቅት ላይ ደርሰናል። በኋላም እንመለሳለን። ምክንያቱም ነፍስንና መንፈስን ሰዎች ቀላቅለውት ባወቁ ቁጥር መንፈሳዊ የሆኑ የሚመስላቸው ሰዎች አሉ። ነፍስ የእውቀት ዓለም ነው። መንፈስ ደግሞ ወይንም መንፈሳዊነት ደግሞ የኩነት ዓለም ነው እና ማወቅና መሆን ይለያያል። እና አሁን እዛ ውስጥ ስለገባን፣ እዛ ስንቃር ውስጥ ስለገባን ይሄንን በደንብ ግልጽ አድርገን ማስቀመጥ ስላለብን እንመለከተዋለን። ስጋ ማለት ይሄ የሚበላው የሚጠጣው ነው። ነፍስ ደግሞ ማለት የምትጠይቅ፣ የምትመራመር፣ ልትረዳ፣ ልታውቅ የምትፈልገው ይሄ አዋቂት ነፍስ ነው የምትባለው። ትክክለኛ እኮ ስሟ አዋቂት ነፍስ ነው የምትባለው። መንፈስ ግን ከእግዚአብሔር ጋር አንድ የምንሆንበት፣ እንደ እግዚአብሔር ሕያው የምንሆንበት ወይንም ደግሞ አኗኗሩን የእሱን ክብር ለብሰን የምንገኝበት ማንነት ማለት ነው። አዳም ትእዛዝ አፈረሰ። ምን የሚለውን? አትብላ የሚለውን ትእዛዝ አፍርሶ በላ። አትብላ ያለውን የእግዚአብሔርን ትእዛዝ ትቶ ብላ ያለውን የሰይጣንን ትእዛዝ ምክር ተቀብሎ ማለት ነው። የሚገርም እኮ ነው። እግዚአብሔር አትብላ፣ የበላህ ጊዜ የሞት ሞት ትሞታለህ አለው። ሰይጣን ደግሞ አትሞትም፣ እንደ እግዚአብሔር ክፉና ደጉ መለየት ትችላለህ ብሎ አለው። እና እግዚአብሔር የነገረውን ትቶ ሰይጣን የነገረውን ተቀብሎ ትእዛዙን አፈረሰ። የዛን ጊዜ ምን ሆነ አዳም? የእግዚአብሔር መንፈስ ተለየችው። ያቺ እፍ ብሎ ያሳደራት የልጅነት መንፈስ ተለየችው። የመጀመሪያውን ሞት ሞተ ማለት ነው። የመጀመሪያውን ሞት ሞተ። ከዛ ደግሞ ነፍሱ ከስጋው ደግሞ የምትለይ የሆነ ነፍስ ስለማትጠፋ በሲኦል እየተሰቃየች ትኖራለች። ስጋ ደግሞ ወደ ተገኘችበት ደግሞ አፈር ትመለሳለች። ለዚህ ነው የአዳም ስጋው መሬት ገብቶ ነፍሱ ግን በሲኦል የመዳኑን ዘመን እየጠበቀች ለ5500 ዘመን የቆየችው ማለት ነው። ከዛ ጊዜ ጀምሮ የሰው ልጅ በሙሉ በወደቀው አዳም የወደቀ ሆኖ ውድቀቱን ተጋርቶ፣ ምክንያቱም የእግዚአብሔር መንፈስ ስለተለየችው አዳምን ስለሆነ ብቻ አይደለም የወደቀው፣ በቃ በአዳም ምክንያት የእግዚአብሔርን ጸጋ ስላጣ። ይሄ ደግሞ ስነ ልቦናዊ መናጋት አይደለም። የአንዳንድ ጊዜ ሰዎች ስነ ልቦናቸው ሲታወክ በሆነ በምክር በምናምን ነገር ይጠገኑና ወደ ቀደመው እንትናቸው ይመለሳሉ። ወይንም ስነ ምግባራዊ ስህተት አይደለም፣ እንደገና አስተካክለው ወደ normal የምትመለሰው አይደለም። ስነ ምግባራዊም ስህተት አይደለም። ስነ ልቦናዊ መናጋትም አይደለም። ህልውናዊ መናጋት ነው። ህልውናዊ what we call it ontological reality ው ነው የተናጋው የአዳም። ምን ማለት ነው? ሰው ከመሆን ነው የፈረሰው። ስብዕናው ነው የተናደው። Disintegrated ነው የሆነው። መንፈስ ከነፍስ፣ ነፍስ ከስጋ ብትንትን ነው ያሉት። በቃ ሞት ማለት መበተን ማለት ነው። ሞት ማለት መለያየት ማለት ነው። ተዋህደው የነበሩት ሶስቱ አካላት ተበታትነው የተገኙበት reality ሞት ነው የምንለው። ከውህደት መውጣት ሞት ነው። በሌላ ቋንቋም በሌሎች context ም ልንገልጸው እንችላለን። ሰው ከውህደት ከወጣ ፈረሰ ነው በቃ። ወደ ማህበረሰብም ወደ ቤተሰብም ብንወስደው ተዋህደው መኖር ካልቻሉ ቤቱ ፈረሰ ነው የሚባለው። በቃ ተጋጩ፣ ተቃረኑ፣ ከዛ ቤቱ ፈረሰ። ማህበረሰብም እንደዛ ነው። እያሰፋ ነው እያሰፋ ነው መሄድ እንችላለን። ሞት ማለት ከውህደት መውጣት ነው። የሚጀምረው ግን ከ personal ነው፣ ከግለሰብ ነው። ስለዚህ የአዳም ማንነት የተበተነ ማንነት ሆነ። ስለዚህ የሰው ልጅ ያለው ክፍለ አካላት ሶስት ነው። ይሄንን ማስቀመጥ ያስፈለገበት ምክንያት ምንድን ነው? አሁን አሁን ባለንበት ዘመን የሃይማኖት ሰዎች ቁጥራቸው በጣም ብዙ ነው። ወደ ክርስትና የገባም ሰውም ተከታዩም በጣም ብዙ ነው። አሁን ቢያንስ በእኛ ቤተክርስቲያን ወይንም በእኛ ሀገር 60 ሚሊዮን 70 ሚሊዮን የኦርቶዶክስ እምነት ተከታይ እንዳለ ይገመታል። ክርስትና በዓለም ላይም በጣም ሰፊ ተቀባይነት ያገኘ አሁን ድረስ ማለት ነው። በሌላም denomination ሊሆን ይችላል እንጂ ክርስትና ነው አሁን ከፍተኛው ሃይማኖት ቁጥር ዓለም ላይ ያለው። ግን ክርስትና በታወቀበት መጠን ግን ሰዎች ክርስቲያኖች አይደሉም። ክርስትና እየሰፋ ሄዶ የክርስትና እምነት ተከታይ በዝቶ መንፈሳዊነት ግን ጠፍቷል ነው። በተለይ አሁን ባለንበት ዘመን ከናካቴው እንደውም መንፈሳዊነትም አይደለም ስነ ምግባራዊነትም ጠፍቷል። ስነ ምግባራዊነትና መንፈሳዊነት ይለያያሉ ወይ በኋላ ልናነሳቸው እንችላለን፣ በማስታወሻ ከያዙልኝ። ስነ ምግባር ስንልና መንፈሳዊነት ስንል አሁን መንፈሳዊነትም የለም። እንደው ጨፍልቄ ጥቅልል አድርጌ መናገር ይከብደኛል። መንፈሳዊያን ይኖራሉ። በገዘፈው በሚታየው ላይ ያለው ስንመለከት ግን መንፈሳዊነት በጣም እየራቀን እየራቀን አይደለም መንፈሳዊነት ስነ ምግባራዊነትም ከኛ ተለይቶን ተለይቶን አሁን በእምነት ውስጥ ሆነን እንደ ኢአማኒ ነው የምንመላለሰው። ወይንም ከእግዚአብሔር ተወልደን የእግዚአብሔር ልጆች ያልሆነ ማንነት ነው እኛ ላይ የሚንጸባረቀው። የቤተ ክርስቲያን ልጆች የውስጥ ሆነን ውጭ ነው ያለነው፣ ወይንም ተጠምቀን እንዳልተጠመቅን ነው ያለነው። እና ለምንድን ነው እንዲህ ነገር ሊፈጠር የቻለው ነው አሁን ወደዚህ ውስጥ እኮ እንድንገባ እኮ ያደረገን ለምንድን ነው? እናምናለን፣ አምልኮት ስርዓት እንፈጽማለን። በአባቶቻችን የኦርቶዶክስ የእምነት ቀኖና፣ ትውፊት፣ ስርዓት አምልኮ ውስጥ ነው ስንጓዝ የቆየ ነው። ይሄ ሆኖ ሳለ reality ው ከውጭ የሚታየው ከውስጥ ግን ደግሞ ፈርሰናል፣ ከማንነታችን ተነቅለናል። በአባቶቻችን እምነትና ምግባር አይደለም ያለ ነው እና ይሄ እንዴት ሊፈጠር ቻለ የሚለው ጥያቄ ነው ወደ ጥናት ወደ ምርምር ውስጥ ያስገባን። ይሄንን ለመጠየቅ ስንሞክር no፣ ያለን ስለ ሰው ያለን አረዳድ distorted ሆኗል። Somehow የ academic orientation ኑም ጭምር አዛብቶ ነው ያስተማረን። ምን እንኳን እሱ አይደለም 3 ሚሊዮን የምትኖር ሉሲ አለች ብለው ነግረውናል። በ academic ዓለም ተቀብለናል። ከዝንጀሮ ነው የመጣችሁት ተብለን በ formal ማስተማሪያ መጽሐፍ ተነግሮን አምነን ተቀብለናል። ጭራችሁ በረጅም ጊዜ ሂደት ተደብቆ ነው ተብሎ ተነግሮ ሌላም እንዲህ የመሳሰሉ እንደነ ቶማስ ሆብስ ደግሞ የሰው ልጅ አውሬ ነው፣ እርስ በርሱ ተባልቶ የሚኖር ነው ብለው ነግረውን contractual ነገር ያስፈልጋል፣ በውል በስምምነት በሕግ ምናምን ነው የምንኖረው ብለው እንዲህ ነገሮች ሁሉ አስተምረውናል። እነዚህ ነገሮች ሁሉ እንደ እውነት ተቀብለናቸዋል። While they are not actually የኛ የማንነት መገለጫዎች ግን አይደሉም። እና informally ም formally ም እየሰማናቸው የመጡ ነገሮች፣ በተለይ ይሄ የ academic ኩ ዓለም፣ የ Western academic ስርዓት፣ የምዕራቡ ዓለም የ academic የትምህርት ስርዓት እና culture እግዚአብሔር አልባ የሆነው dichotomize በሆነ መንገድ ስንሰማቸው የነበሩ ነገሮች እኛ ጋር ገቡ ገቡ ገቡና በእነሱ ብቻ ለመገለጥ ስንሞክር ከመንፈስ ቅዱስ ተወልደን ያገኘነው ልጅነታችንን እስከ መርሳት፣ በዛም ማደግ የማንችል እስከምንሆን ድረስ ደረስንና አሁን የአማኝ ከሃዲ፣ የውስጥ ውጭ፣ የክርስቲያን አረማዊ አይነት ማንነት ነው የተፈጠረው። ለዚህ ነው ይሄንን ነገር በአጽንኦት ማስቀመጥ ያለብን። ስለዚህ የሰው ልጅ ክፍለ አካላቱ ስጋ አለው፣ ነፍስ አለው፣ መንፈስ አለው። እነዚህ ሶስቱ ህልውን ሙሉ ማንነቱ ናቸው። ስጋ ቤት ውስጥ ይወለዳል ወይንም መንደር ይወለዳል እና የሚያድገውም ምግብ እህልና ውሃ ካገኘ ያድጋል። ልክ አትክልት ውሃ ካጠጣው ያድጋል። ሰውም የሚበላ ምግብ ካገኘ፣ basic needs የሚባሉ ይሄ ልብስ፣ መጠለያ ካገኘ ያድጋል። ስለዚህ ስጋን ለማሳደግ የሚያስፈልገው ምግብ፣ መጠጥ፣ ልብስ፣ መጠለያ ምናምን እነዚህ basic needs የምንላቸው ማለት ነው። በነፍስ ደግሞ እናድጋለን። በነፍስ የምንወለደውና የምናድገው ትምህርት ቤት ነው። ነፍስ ማወቅ ትፈልጋለች። ስጋ ቁሳዊው ነው ወይንም የ physical world የምንለው ነው። ነፍስ ደግሞ metaphysical የምንለው ወይንም ከቁሳዊው በላይ የሆነ ይሄ ዓለም ምንድን ነው? ይሄ ህይወት ምንድን ነው? እኔ ሰው ነኝ። ለምንድን ነው ሰው የሆንኩት? ለምንድን ነው በዚህ ዓለም የምኖረው? ክፋት ለምን ይሄን ዓለም ሞላው? ይሄ ዓለም መጨረሻው መቼ ነው? ያልፋል ወይ? በቃ ይሄ ከህልውና ጋር የተያያዙ philosophy የሚያነሳቸው ጥያቄዎች፣ metaphysical ጥያቄዎች አሉ፣ epistemological ጥያቄዎች አሉ። የማውቀውን ነገር እንዴት ነው ላውቅ የቻልኩት? ስለሆነ ነገር አውቃለሁ። አንዳንዴ እብደት ሊመስል ይችላል፣ ግን ወደ ውስጥ ስንገባ ግን እንደዛ ነው የህልውና ጥያቄ። የሆነ የተረዳሁት ነገር አለ። የተረዳሁትን ነገር እንዴት ነው ልረዳው የቻልኩት? የማውቀውን ነገር እንዴት ነው ያወቅኩት የምንለው ይሄ epistemological ጥያቄ የሚነሳበት የ correspondent theory፣ coherent theory፣ pragmatic theory እየተባለ የሚነሳ ነገር አለ። ሳይንቲስቶች የሚመልሷቸው ነገሮች፣ ethical ጥያቄዎች፣ ስነ ምግባራዊ ጥያቄዎች፣ የውበት ጥያቄዎች፣ የ aesthetic ጥያቄዎች፣ የስነ አመክንዮ ጥያቄዎች፣ logical ጥያቄዎች፣ እነዚህን የምናነሳበትና የነገሮችን ምንነት በጥልቅ የምንረዳበት just ሙሉ ለሙሉ የእውቀት ዓለም ነው። ለነፍሱ አደረ ማለት አዋቂ ሆነ ማለት ነው በነገራችን ላይ እንጂ መንፈሳዊ ሆነ ማለት አይደለም። ለነፍስ ማደር ማለት መጽሐፍት የሚያገላብጥ፣ ሊቃውንት የሚጠይቅ፣ የያዘውን ሐሳብ ስረ መሰረቱን፣ መገኛ ነቁን እና የሄደበትን historical development ኡን እና ደግሞ አሁን የደረሰበትን። እውቀት ማለት ይሄ ነው። ሁሉንም አካቶ መነሻውን የሄደበትንና አሁን የደረሰበትን አምልቶ አስፍቶ የተረዳ ወይንም ያወቀ ማለት፣ በነፍስ ማደግ ማለት ይሄ ነው። ትምህርት ቤት ነው የሚወለደው። ይሄ መምህራን ናቸው የሚወልዷቸው ሊቃውንትን። በመንፈስ ተወልደን ደግሞ የምናድገው ቤተክርስቲያን ነው። በ40 ቀን በ80 ቀን እንወለዳለን። ልክ እግዚአብሔር ለአዳም የሕይወት እስትንፋስን ባፍንጫው እፍ አለበት እንደምንለው ዛሬም ካህናት በ40 ቀንና በ80 ቀን ሲያጠምቁን እፍ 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 ብለው የሚያጠምቁን አይደለም። እንደዛ ነው ስርዓታችን። ይሄ የሚያሳየው ምንድን ነው? እንደገናም ተወለድን፣ ከመንፈስ ተወለድን። አሁንም ደግሞ በመንፈስ ነው ማደግ ያለብን። በመንፈስ ለማደግ ምን ያስፈልጋል? ስርዓት አምልኮ ያስፈልጋል። የምስጢራት ተሳትፎ ያስፈልጋል። መጠመቅ፣ ቅብአ ሜሮን እና ቅዱስ ቁርባን እና ደግሞ ምስጢረ ክህነትና ምስጢረ ተክሊል እያለን፣ ተክሊል ከዛ ደግሞ ክህነት፣ እነዚህም የራሳቸው የሆነ ሰፊ መገለጫዎች አሏቸው። እና ስርዓት አምልኮ የእግዚአብሔርን ቃል እየሰማ፣ እያስቀደሰ፣ ዕጣኑን፣ ሽታውን፣ ቅዱሳት ስዕላትን አይኑ እያየ፣ ጆሮ የእግዚአብሔር ቃል እየሰማ፣ አፍንጫው ዕጣኑን መዓዛውን እያሸተተ፣ ነፍሱ እየተመገበች፣ ይሄ እዝነ ልቡና የምንለው፣ አዕይንተ ልቡና የምንለው፣ የልቡናው አይን ወይንም ደግሞ የልቡናው ጆሮ ተከፍቶ በውስጥ የሚያዳምጥ፣ በውስጥ የሚሰማ እሱ ያድጋል ማለት ነው። እና ሰው ሙሉ ነው የምንለው፣ በጣም በጣም አትኩረን የምንናገረው፣ አንድ ሰው ሙሉ ለሙሉ አድጎ ሙሉ ሰው ሆነ የምንለው፣ አሁን የምንናገረው በተለምዶ ምንድን ነው የምንለው? ለአቅመ አዳምና ለአቅመ ሔዋን ደረሰ ነው የምንለው። በክርስትና ግን ለአቅመ አዳም ለአቅመ ሔዋን፣ አዳም የወደቀ እኮ ነው። ስጋና ነፍስ ያለው የእግዚአብሔር ጸጋ የተለየው ነው። ምንድን ነው? በተለምዶ ነው ሙሉ ሰው ሆነ ነው። እኛ ሙሉ ሰው የምንለው ክርስቶሳዊ ማንነት ነው። በስጋም በአእምሮም በመንፈስም ሙሉ የተገኘውን ሰው ነው እኛ ሙሉ ሰው የምንለው። አዳም አፈርነትን ነው የሚያስታውሰን። አዳም ውድቀትን ነው። የመጀመሪያው አዳም ከመሬት መሬታዊ ነው ቅዱስ ጳውሎስ። ሁለተኛው አዳም ግን ከሰማይ ሰማያዊ ነው። የመጀመሪያው አዳም ሞትን ይዞ መጣ። ሁለተኛው አዳም ግን ሕይወትን ሰጠን፣ ሞትን ደመሰሰልን ነው። እኛ ስለወደቀው አዳም አይደለም የምናወራው። ስለሱ የምናወራ ከሆነ አሁንም ሞት ዓለም ውስጥ ነው ያለነው፣ የፈረሰ ማንነት ውስጥ ነው ያለነው። እኛ የምናወራው ስለ ክርስቶስ ነው። ሞትን ድል ያደረገ፣ ሕይወትን የሰጠን፣ የሰውን የመጨረሻ መገለጫ መልክ ያሳየን፣ ይሄ paradigmatic figure የምንለው መለኪያችን እሱ ነው። አንድ ሰው ትልቅ ነው ስንል መለኪያችን ክርስቶስ፣ ክርስቶስን ሲመስል ነው ትልቅ የምንለው። እንደ ክርስቶስ ሲገኝ ነው ለኛ ልዑል ሆነ የምንለው። ከሱ ውጭ ሌላ መለኪያ የለንም። እኛ እገሌ የሚባል ፈላስፋም አይደለም፣ እገሌ የሚባልም ሊቅም አይደለም፣ እገሌ ምን አይደለም። ለኛ role model ኣችን የተፈጠርነውም እኮ በክርስቶስ ነው። ከኛ አንዱ አንዱ ሆነ የሚለውን ሊቃውንት በሚስጥር ያስቀምጡታል። ክርስቶስ ነው ኋላ በስጋ ተገልጾ ከድንግል ማርያም ተወልዶ በአካል ገዝፎ ይታይ እንጂ ቀድሞም የተፈጠረው አዳም በእግዚአብሔር መልክና አርአያ የተፈጠረው ፍጹም የእግዚአብሔር መልኩ ክርስቶስ ነው። በመልክ የሚመስለው፣ በክብር የሚተካከለው፣ በዘመናትም አብሮ ህልው ሆኖ የሚኖረው ክርስቶስ ነው። በክርስቶስ መልክ ነው የተፈጠርነው ስንፈጠርም፣ እና ያንን የመሰልንበትን መልክ ስናጣ ነው ክርስቶስ እንደገና ያ ቃል ስጋ ሆኖ ክርስቶስ ተብሎ አሁን የእሱን ሕይወት ሰጥቶን ሕያው ሆነን የምንኖረው። ስለዚህ የእኛ መገለጫችን መለኪያችን ክርስቶስ ነው። በአዳም የምንገለጽበት ነገር የለም። ከዚህ ጋር በጣም ብዙ ነገሮች አሉ። አሁን በሕግ መኖር አለብን ስትል አዳማዊ ዓለም ውስጥ ነው ያለው። ሕግ ነው የእናንተን የሚዳኘኝ ካልከኝ አሁንም still ያለነው የሕግ ስራ ኦሪት ውስጥ ነው ያለነው ማለት ነው። ሕግ ደግሞ አያድንም። ሕግ ሕይወት አይደለም። ሕግ በፍቅር ተተክቷል። አዳም በክርስቶስ ተተክቷል ማለታችን ነው አሁን በክርስትና ውስጥ ካለን። ለዚህ ነው አንዳንድ ጊዜ የቤተ ክርስቲያን ሰዎች የሚካሰሱ ከሆኑ በጣም ነው የሚያሳፍረው። በእንትን ቋንቋ ስንናገረው ፍርድ ቤት ውስጥ የሚያስገባን ነገር የለም። እኛ በፍቅር ሕግ ውስጥ ነው ያለነው። ክርስቶስን እናምናለን ካልን፣ አይ እንዲሁ ዝም ብለን ለአምልኮት መልክ ነው ካልን ችግር የለውም። ግን ክርስቶስን እናምናለን። ክርስቶስ የመሰረታት ቤተ ክርስቲያን ውስጥ ነው የምንኖረው። በደሙ የዋጃት ቤተ ክርስቲያን ውስጥ ነው ያለነው። የእሱን ስም ነው የምንጠራው። የእሱን ስጋና ደም ነው የምንፈትተው። በሱ ወንጌል ነው የምንኖረው። ወይንም ከሱ ጋራ ነው ህብረት የምንፈጥረው ካልን ግን እኛ ከአዳም ጋራ ምንም አዳማውያን አይደለንም። እኛ ስንሞትም አዳም ሆይ መሬት ነህና ወደ መሬት ትመለሳለህ፣ ይሄ የኛ መገለጫ አይደለም። እኛ አዳምን አይደለምና ክርስቶስ ነው ሞቶ ሕይወት ሰጥቶን አድርጎ ስጋችንን ይዞ ወደ እግዚአብሔር መንግስት የወጣው በቀኙም የተቀመጠው። እኛ የምናውቀው ከፍ ብሎ ያረገው በእግዚአብሔር ቀኝ የተቀመጠው እሱ ነው የኛ መገለጫችን። እና እነዚህ ሶስቱ ክፍለ አካላት fundamental መሰረታዊ ናቸው። በተዛባ መንገድ ከተረዳናቸው ያ ስጋና በተለይ ነፍስና መንፈስን ከቀላቀልን አዋቂ ብቻ ነው የምንሆነው እንጂ መቼም መቼም ቅዱስ መሆን አንችልም።
መልካም። ዶክተር ቀሲስ መዝገቡ ያው እንደነገሩን ሰው በኦርቶዶክሳውያን አመለካከት ትስልስታዊ ተፈጥሮ አለው ብለውናል። እሱም ስጋ፣ ነፍስና መንፈስ ሲሆን ስጋን ከአፈር እንደፈጠረው ያም በምግብ፣ ልብስ፣ መጠለያ፣ እንክብካቤ እንደሚያድግ፣ ነፍስ ደግሞ ከእውቀት ጋር ግንኙነት እንዳላትና ያም የሚያድገው በመማር እንደሆነ፣ መንፈስ ግን ከእግዚአብሔር ለሰው የተሰጠው ነው ብለውናል። የአዳም ውድቀት ደግሞ የስነ ምግባር ግድፈት ሳይሆን የሰው ውህደት መዛባት ነው። የሰው ውህደት መዛባት ነው። ያ መንፈሳዊነትን አጥቶታል። በዚህም ምክንያት ወደ ምድር ወድቋል። ስለዚህ ሰው በልደት ሲወለድ ከውድቀት በኋላ ስጋና ነፍስን ይዞ ይመጣል እንጂ መንፈሳዊነትን ይዞ አይመጣም።
በፍጹም። ጥምቀትም የሚያስፈልገው ለዚህ ነው።
ያን ለመመለስ ነው።
አዎ፣ ካልተጠመቀ በቀር ጌታችንም ምንድን ነው ያለው? ያመነ የተጠመቀ ይድናል፣ ያላመነ ግን ተፈርዶበታል። አሁኑኑ እንደውም አሁኑኑ ነው ያለው።
መልካም።
እና ሰው ከስጋ ከእናትና ከአባቱ ሲወለድ ስጋና ነፍስ ብቻ ነው ያለው። ስለዚህ ሙሉ አይደለም፣ ሙሉ አይደለም። ስጋዊ አፈርና አእምሯዊ የሚያውቅ፣ የሚጠይቅ፣ የሚረዳ ነፍስ ነው ይዞ የሚመጣው። ስለዚህ ያ ህልውና የሞተ ህልውና ነው። ይሄ ከእናትና ከአባት ተወልደን በቤት ውስጥና በትምህርት ቤት ውስጥ የሚያድገው ማንነት ያድጋል፣ ግን የሞተ ማንነት ነው። ካልተጠመቀ በቀር፣ ዳግመኛ ከእግዚአብሔር ካልተወለደ በቀር ህልውና የለውም። ለኒቆዲሞስ ያለው የእግዚአብሔርን መንግስት አትወርሱም ነው ያለው። እውነት ነው። ልጅነት ካላገኘ የአባቱን ርስት፣ የአባቱን ሀገር፣ የአባቱን መንግስት መውረስ ስለማይችል ነው። ግን ህልውናዊ ሙሉነት ላይ አልደረሰም። ሙሉ ሰው አልሆነም። ሙሉ ሰው አልሆነም። ስለዚህ ነው መጠመቅ ግድ የሚያስፈልገው። መጠመቅ እቺ የ40 ቀን የ80 ቀን ጥምቀት፣ የ40 የ80 ቀን ጥምቀት ritual practice አይደለም። የቤተ ክርስቲያን የሆነ የአምልኮት መልክ ምናምን ነገር አይደለም።
ስርዓት አይደለም።
ስርዓት ምስጢር ነው። ህልውናዊ ልደት ነው። ከአንድ ከሚፈርስ ማንነት ወደማይፈርስ ማንነት፣ ከስጋ ከእናትና አባት በስጋ ከተገኘንበቱ ማንነት ወደ እግዚአብሔር ልጅነት ወይም ወደ መንፈሳዊ ማንነት የምንሻገርበት ምስጢር ነው። ትልቅ ትልቅ transformation ወይንም transfiguration ነው።
የመንፈስ እድገቷ ደግሞ ምንድን ነው? ሐዋርያው ጳውሎስ እንደተናገረው እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ፣ እኔ ቅዱስ እንደሆንኩ እናንተም ቅዱሳን ነው። ይሄ ቅድስና የስጋና የነፍስ ሳይሆን በዋናነት መንፈስ ላይ የሚያተኩር ነው ማለት ነው።
አዎ፣ ቅዱሳን ቅዱስ የምንሆነው በመንፈስ ነው። እግዚአብሔር የሰማይ አባታችሁ ቅዱስ እንደሆነ ሁሉ እናንተም ቅዱሳን ሁኑ ያለበት ጌታችን በወንጌል ላይ፣ ቅዱስ ጳውሎስ ደግሞ እኔ ክርስቶስን እንደመሰልኩ እናንተ ደግሞ እኔን ምሰሉ ያለበት። አሁን እቺ መምሰል የምትለዋን አሁን ሰዓት ላይ አና emphasize አናደርጋትም። እንደ ቅዱስ ጳውሎስ አነጋገር መምሰል ሲል ክርስቶስን መሆን ነው። አሁን ግን መምሰል የምንለዋ ነገር ምንድን ነው? እንደ ምንድን ነው? የአምልኮት መልክ የመምሰል አይነት ነገር ነው። መምሰል ሲል ቅዱስ ጳውሎስ መሆን እያለ ነው። ክርስቶስን ሁኑ ነው እያለ ያለው። መምሰልማ አርቲስቶችም እኮ አረጋዊ ይመስላሉ። ያ The Passion of Christ ላይ ያለው እኮ ፊልሙን የሰራው ሰውዬ ክርስቶስን ይመስላል፣ ክርስቶስን ግን አይደለም። ስለዚህ መምሰልና መሆን አሁን ይለያያል። ትኩረት ሰጥተን ነው የምንመለከተው። ክርስቲያን ማለት ክርስቶስን የሆነ ማለት ነው እና በዚህ ትርጉም ነው የምንረዳው የቅዱስ ጳውሎስን። አንድ ሰው ክርስቶስን መምሰል ሳይሆን መሆንን እውን ካላደረገ አሁንም ሕልውና አለው ማለት አይደለም። አሁን ይሄ ሕልውና ብዬ ስል ምንድን ነው? ሕልውና ስንል እንደ ሰው ሙሉ ሆኖ የመገኘት ማንነት ማለት ነው። እሱን አላገኘም ማለት ሊያድግ ይችላል በስጋ፣ በአይምሮም ደግሞ አዋቂ፣ ተመራማሪ፣ ጥልቅ ተረጂ ወይንም ገላጭ ሊሆን ይችላል። ግን ሞቷል፣ ሞቷል። እና መወለድ ማለት ህልውናዊ ማንነትን ማግኘት ማለት ነው።
እና አገኘን ደግሞ ማለት ብቻ ደግሞ በቂ አይደለም። መንፈሳዊ ሆኖ ማደግ ይፈልጋል። ስለዚህ መንፈሳዊ የምንሆነው በመንፈስ ተወልደን በመንፈስ ስናደግ ነው። ይሄ የ being ህይወት፣ በነገራችን ላይ ሰው በስጋ ሲያድግ human having ነው የሚባለው፣ ወይንም በእንግሊዝኛ ቋንቋ ስናስቀምጠው ማለት ነው። Human having ምንድን ነው? ይሄ የይኑረኝ ዓለምን፣ የሚበላውን የሚጠጣውን እያገኘ የሚኖርበት ዓለም ውስጥ ነው ያለው ማለታችን ነው። ስለ ስጋው ብቻ Possession ነው።
Possession ነው፣ ይዞታ።
ይሄ የኔ እያለ የሚኖርበት። አዋቂ ደግሞ ሲሆን ደግሞ human knowing ነው የምንለው። አዋቂ ሰው ማለት። Human being የምንለው ግን when he has spirit ሲኖረው ነው መሆን የሚለው። መንፈሳዊነት ማለት ኩነት ነው። መንፈሳዊነት ሆኖ መገኘት ነው። ስለዚህ መንፈሳዊ የሆነ ሰው መንፈሳዊነቱን ለነፍስ፣ ከነፍስ ደግሞ ለስጋ ያደርሰውና ስጋውም ቅዱስ፣ እውቀቱም ቅዱስ፣ ህልውናውም ቅዱስ ይሆናል። መንፈሱ ቅዱስ ሆነ፣ ስጋው የሚረክስ ወይንም አዋቂነቱ የሚረክስ ወይንም ደግሞ የተበላሸ እውቀት የሚያውቅ አይደለም። ነቁ ከእግዚአብሔር ጋር አንድ ከሆነ፣ ከምንጩ ጋር አንድ ከሆነ፣ ከዛ በኋላ የሚያውቀው እውቀት እግዚአብሔር የገለጠውን እውቀት ነው። ስጋዊ እውቀት ሳይሆን እግዚአብሔራዊ እውቀት ነው። ከዛ ስጋም ደግሞ የምትገኝበት የአኗኗር መገለጫ ማንነቷም ደግሞ እንደ እግዚአብሔር ፈቃድ ነው። የተቀደሰ ቦታ ነው የምትውለው። ሰውነቷም ቅዱስ ነው፣ ክቡር ነው። ከዛም አልፎ ለጥላ፣ ከዛም አልፎ ለመጎናጸፊያዎቻቸው እንደነ አባቶቻችን እንደነ ሐዋርያት ማለት ነው። እና ሙሉ ሰውነቱ ቅዱስ የሚሆነው መጀመሪያ መንፈሱ ከእግዚአብሔር ሲወለድና የእግዚአብሔር መንፈስ ሲያገኝ ነው። ከዛ በኋላ እንደ ዘርፍ እንደ መጎናጸፊያ ነው የሚለብሰው ማለት ነው።
መልካም፣ ግሩም ነው ዶክተር መዝገቡ እየነገሩን ያሉት። ያው መቼም መምሰል የሚለው ቃል biblical hermeneutics የስነ ትርጓሜ መምህራን አንድ የሚናገሩት ነገር አለ። ስለ ትርጉም አይደለም፣ እነሱ አንድን መጽሐፍ ቅዱሳዊ ጽሑፍ ሀሳብ ወደ ሌላ ቋንቋ ስናዛውረው የሚፈጠሩ ችግሮችን ምን ብለው ተናግረዋል? የአንድን መልእክት ሀሳብ መግደል ከፈለግ ወደ ሌላ ቋንቋ ተርጉመው ይላሉ። ይሞታል፣ ይጠፋል ሀሳቡ። እውነት ነው። ጥሪያችንን አክብረው አስተማሪ የሆነውን የነገረ ድህነት መሰረት ነገረ መለኮታዊ ነገረ ሰብን ማወቅ ስለሆነ መሰረቱን እንዲህ አድርገው ስላሳዩ ስላስተማሩ በአድማጭ ተመልካች ስም በእጅጉ እናመሰግናለን። ቃለ ሕይወትን ያሰማልን። አድማጭ ተመልካቾቻችን፣ የዕለቱን መርሃ ግብራችን እዚህ ላይ ስንገታ የዚህን ቀጣይ ክፍል በቀጣዩ ሳምንት እንድትከታተሉን በታላቅ አክብሮት በመጋበዝ ነው።